ውጪ ከግቢ ውጪ ያልኩሽ አንዴ እንዴ አዎ በቃ
ፍቅር ዱላ እኮ ለወይኑ ዱላ መጣ።
እምቢ ካላችሁኝ በቃ
ቤቷ እኮ ነው የምታስወጣት እኮ። ተረጋጋ ቆይ።
ንብረትሽ ከሆነ በህግ ጠይቂኝ።
ምን ስለሆንኩ ነው በህግ
በቃ እንደውም
አንቺ ቆይ ሚስት እንዳለ አታውቂም እንዴ?
ውጪ።
እንግዲህ ውድ ቤተሰብ እንዳያችሁት ያው ከቤት አስወጥቶናል እና የሚያስጠላ ቀን ነበረ። እጅግ በጣም ነው የሚያስጠላ። ምን ማለት እንዳለብኝ ራሱ አላቅም በእውነት ማለት ጭራሽ ከጠበኩት በላይ ነው እዛ ጋ ያየሁትና ማለት ወንድ ልጅ ለሰው እርራ የለሁም እንዴ እስከ ማለት እኮ ደረስኩኝ። በቃ የሆነ ተጸጽቶ ራሱ አለ አይደል ነይ በቃ ቤትሽ ግቢ የምላት አይነት ነገር ነበረ የመሰለኝ እዚህ ጋር ስንመጣና አራቅንም። አሁንም ሰፈሩ ላይ ነን። ቅድም ራሷን ልታረጋጋ አልቻለችም እና እንትን ብላብኝ ነበረ። በጣም አሟት ነበረ እና ወተን ውጭ ቁጭ ብለን ምናምን ነገር ትንሽ ተረጋግታ ነው አሁን የመጣ ነውና ፖሊስ ጣቢያ ሄደን ነበረ። ፖሊስ ጣቢያም ስንሄድ ደግሞ ያው ታውቃላችሁ የዘንድሮ ሰው ምን ምን እንደሚፈለግ ታውቃላችሁና እኛ እናፋታሽም እናስማማሻለን ነው ያሏት። በጣም በቃ ስንዞር ነው ያልነው። ጠዋት ነው የመጣ ነው እንግዲህ 4 ሰዓት አካባቢ፣ አሁን ወደ 11 ሰዓት ሆኗል። ወደ ቤት የምንሄድ ብላት ደግሞ እምቢ ብላኛለች እና እዚሁ ሰፈር ላይ ነው ያለነው። የእሷ ቤት ከዚህ ትንሽ ከፍ ብሎ ነው፣ እኛ እዚሁ ሰፈር ላይ ነው ያለነው እና ፖሊሶቹ ከከሰሽ ክሰሽ እንጂ እኛ ሄደን ንብረትሽን አናሰጥሽም፣ እሱን ከቤት አናስወጣውም። እንደዛ አይነት ህግ የለም፣ እንደዛ አንሰራም እኛ። ከሰሽ በክስ የምታደርጊው ነገር ማድረግ ትችያለሽ፣ ነገር ግን እናስማማሽ ሄደን ነው ያሏት ማለት ነው። እኛ ደግሞ ወደ አምጥተን እዚህ ጋር የሆነ ንብረቷን ምናምን ነገር የምትቀበል አይነት መንገድ ምኖር መስሎን ነበረና እንደዛም አልሆነም። ሙሉ ቀን እንዲሁ ስንሰቃይ ነው የዋልነውና በቃ እኔ አላቅም ምን ማድረግ እንዳለብን አላቅም፣ ግን እናስተካክላለን ብዬ አስባለሁኝ። ሁሉም ነገር መስመር ይዛል ብዬ አስባለሁኝ። በቃ እየገላመጠን ብታዩት ማለት ነው። ቀን በጣም ረጅም ሰዓት ተቀምጠን ነበረ እና እዛ ቤት አካባቢ ላይ በቃ እየገላመጠን እየተመለሰ ዱላውን ይዞ በቃ እየፎከረ ነው ያለው እና እኔ ጤነኛ አይመስለኝም። የሆነ መንፈስ አለ አብሮት ማለት ነው። ምክንያቱም የሰው ልጅ ጤነኛ ሆኖ እንደዛ አይሆንም በምንም ታምር ማለት ነው።
ምንም በሽተኛ አይደለም፣ ጤነኛ ነው። ምንም ነገር አልሆነም።
እንጃ ወይ ነው አንዳንዴ
ላቤ ነው ያሰከረው በእውነት ሌላ ምንም ነገር አይደለም። ባለጌዋ ነኝ እኔ።
አሁን ወይኑ በቃ ማለት እዚህ ጋር ተቀምጠሽ አንደኛ ምናልባት ወንድ ልጅ ነው ጠጥቶ መጥቶ ሊመታሽ ይችላል። ምንም የምታደርጊ ነገር የለም። በግድ አትቀመጭም። እንዴት እጄን በጣም አሞኛል እገፈተረኝ ማለት ነው። ከበሩ ጋር ነው ያጋጨኝ እኔ ራሱና እንግዲህ ካልተደባደብኩ ካልተፈነካከትኩ ነው እያለ ያለው አይታችሁታል መቼም። እሷም መረጋጋት አልቻለችም። እንደውም ተረጋጋች እንጂ እሷ እንዴ እኔ በቃ እውነት የሰው ልጅ ያቺ አሁን ሴትዮዋ ተፋትቻለሁ ብሎኛል ነው የምትለው። እሱ ደግሞ በቃ ቤትሽን አርፈሽ ተቀመጪ የሰራችው ባለቤቷ እችትና ምን እንዴት የእሷ ቤት አትንቀጥቀጭ፣
ውስጤ ጥሩ ነገር እየተሰማኝ አይደለም።
ለምን ትንቀጠቀጠ?
እኔ አላውቅም
እኮ እንደዚህ በእናትሽ ራስሽን አረጋጊ። ለዛ እኮ ነው። ምንድን ነው የምሰማሽ ነገር አለ?
ውስጤ ተረብሿል በጣም ልቤ ድክም እያለኝ ነው።
ጠጪ፣ እያንቀጠቀጠሽ ነው። ጠጪ የኔ ጠጪ ውሃውን ወይ ነው ይኸውልሽ፣ አሁን እኮ ዛሬ ስላልሆነ ነው አይደል አንቺ እንደዚህ እየሆንሽ ያለሽ። በእናትሽን እንደዚህ አትታመሚ። ይሄንን ፀጉርሽን ፍቺ፣ አብረን እንሂድ፣ ጸበል ጀምሪ። በቃ ይኸውልሽ አንቺ አሁን ለቱ ዛሬ በለተ ቀኑ ለምን አልተሰጠኝም ነው እያልሽ ያለሽው። እንደዛ አይደለም ህግ ደግሞ የሚሰራው። ተረጋግተን ምን ብለን በቃ ክስ ትጀምሪያለሽ። ህግ ደግሞ አይከለክልሽም። የአንቺ ንብረት እንደሆነ ማንም ያውቃል።
እኔ ደግሞ መሄድ አልፈልግም። ከለፋውበት ቤት ሬሴ ይሄዳል እንጂ ላቤን ትቼ አልሄድም። እሞታለሁ እንጂ
ሞተሽ ምንድን ነው የምታገኚ? ኖረሽ
ሬሳ እንኳን ይሄድ ከዚህ።
አንቺ አይባልም እንደዚህ።
ተይ በእናትሽ አዩ፣ እኔ የማውቀው እንዴት ለፍቼ እንዳመጣሁ አንቺ አታውቂም። የሰው ሀገር እንዴት እንደሆነ
እኮ ያው እራሱ እኮ እያንቀጠቀጠች እኮ ነው። ታይ እንደዚህ አትሁኚ።
እናትሽን ወይኑ እኔንም አታሰቃይ የኔ ውድ። እንኪ ውሃውን ጠጭበት። እንትን እኮ ነው አሁን ይኸውልሽ፣ ምግብ ስለማትበይ ነው እንደዚህ የሚያደርግሽ። ወይኔ ፈተና፣ እኔ ነኝ የተፈተንኩት። እንኪ ጠጭበት። እንኪ በእናትሽን እሺ በይ።
ተይኝ በእናትሽ አዩ።
እሺ አሁን እዚህ የሰው ሰፈር ውስጥ ተቀምጠን ምንድን ነው የምንሰራው? በእናትሽን እንሂድ እሺ በይኝ።
እኔ አልሄድም። ለዚች ነው የምሞት።
ቤተሰብ እኔ ሙሉ ቀን ነው ስለምናት የዋልኩኝ። እኔ ግራ ገብቶኛል። ልጁ ራሱ ካሜራማን ሩቅ ነው የሚሄደው፣ ወደ 4 ኪሎ ነው የሚሄደው። እንግዲህ የኛ ያለነው ሰንዳፋ በኬ የሚባል ነው፣ ወደ ኦሮሚያ ክልል ማለት ነው። እዛ የሚሄድ ልጅ እስካሁን እዚህ ነው። እንግዲህ 11 ሰዓት ሆኗል። እና ግራ ግብት ብሎኛል። እኔም እንደማደርግ አላውቅም። እሺ ቤቴ እኔ ጋ ቤቴ መምጣት ካልፈለግሽ በቃ ችግር የለውም። እዛ እንሂድና ጸጉርሽ ምናምን ነገር ፈተሽ ጸበል ትገቢና እዛው ሱባ ይዘሽ ትቀመጫለሽ።
እዛ መሄድ አልፈልግም። በቃ መሄድ አልፈልግም እኔ የትም ቦታ።
ወይ ነው ምን ታገኛለሽ? እያመመሽ እኮ ነው። እስኪ ይው እኮ ምንድነው? ቆይ እዚህ ምንድነው አሁን እዚህ ገባሽ አልገባሽ አንቺ እንደዚህ እያመመሽ ምንድነው የምታደርጊ? ኧረ ተይ ወይንዬ ተይ ተይ፣ ሞትም አለ እኮ የኔ ሞትም አለ። እንኪ ውሃ ጠጪ፣ እንኪ ጠጪ፣ ወይኑ እንኪ ጠጪ። ትዕግስቱን ስጠኝ። ወይኑ ወይኑ አሁን እንሂድ በቃ እሺ በይኝና ተነሽና እንሂድ።
አልሄድም አልኩሽ እኮ አዩ።
በእናትሽን ወይኑ እሺ በይኝ።
አልሄድም፣ የትም
ቆይ ከጎንሽ መሆኔን ነው የጠላሽው?
አይደለም አይደለም።
እኮ ተነሽ። ኧረ ተነሽ በእናትሽ፣ መንገደኛ እያየን እኮ ነው።
ይሄን ምን አገባቸው?
ፀጉርሽ ራሱ በጣም ደርቋል እኮ በፈጠረሽ። ተነሽ እሺ በይኝና ተነሽ ነው እንሂድ።
አልሄድም።
በፈጣሪሽ እሺ በይኝ በእናትሽን። ወይኔ ወይኔ በስመ አብ ወልድ። በእናትሽን አትዳረቂ፣ ተነሽ።
እውነቴን ነው የምልሽ አልሄድም። አዩ አትልፊ
እኮ እሺ፣ ቢያንስ ተነሽ በቃ ቤቴ አትሂጂ። የሆነ ከተማ ደርሰን እንመለስ ወደዚህ ምግብ ነገር ወስደሽ።
እኔ ምግብም አልፈልግም።
እሺ ነይ ተነስተን እንሂድና ገብተሽ ትተኛለሽ። ነይ። በዛ ላይ በጣም እንትን እያለሽ ነው፣ ደክሞሻል፣ ሰውነትሽ እንዳለ ደቋል።
እሱን ብዬ ደስታናው በውጣ ውረድ ታምኜለት የኔ ያልኩት መርጧል የእሱን መንገድ እያሰብኩት ችዬ አልችልም ሌላ ሰው መልመድ ፍቅሩን በልቤ ልጁን በሆዴ ይዤ።
ወይኔ የሰው ልጅ ጉድ ይፈላ። ወይኔ ወይኑ ወይኑ በማርያም ወይኑ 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 አንቺ ወይኑ አዩ ነኝ እኮ ወይኑ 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 በእናትሽን ወይኑ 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 እንትን እያለች ነው፣ እየተነፈሰች እኮ ነው። ታወራለች እንትን ወይኑ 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 እንኪ እንኪ የኔ ውድ ወይኑ እየተፋች ነው፣ እየዋጠች አይደለም። ወይኑ ነቃሽ ነቃሽ ወይኑ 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 እንኳ እንኪ የኔ ውድ የኔ ውድ ወይኑ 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 አንቺ ወይኑ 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 ደፍቼባታለሁኝ እኮ። ተነሽ ወይኑ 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 የኔ ውድ ወይኑ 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 ወይኑ።
ወይ ነው ወይ ነው። ደህና ነሽ? ደህና ነሽ? ደህና ነሽ? እሺ ተነሽ። ደህና ነሽ? ደህና ነሽ? እሺ ነይ። ደህና ናት። አሁን እንትን ብላት ነው። ደህና ነሽ? ወይ ደህና ነሽ? ነይ እዛ ጋር እንቀመጥ። ነይ። ወይ ነው ወይ ነው ወይ ነው ወይ ነው። ደህና ነኝ በይኝ በእናትሽን። ምንድን ነው ያደረገሽ? አዙሮሽ ነው?
ተሳለም።
ደህና ነሽ? ባሩክ ምን ይሻለኛል?
ፈጣሪ የፈተንከኝ ልጅ እንደው ከእናቴ ጎን አድርገኝ።
ኧረ አንቺ አይባልም። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ እንደዚህ አይባልም። ተይ ግን ተይ ተይ፣ አታሟርቺ። ለምን ጤነኛ አረከኝ ነው? ተይ ግን ተይ። ወይ ነው አዎ ዞረን ነበረ ፀሐይ ላይ። አላውቅም ጉዳይ ነበረን እና ስንዞር ነበረ ያልነው። የእኔ እናት ደህና ነሽ? ችግር የለውም እንደውላለን። እዛ ይዘን መጥተናል ስልክ። አሁን ደህና ነሽ? እሺ ነቃ በይ።